ሙስሊም ምዕመኑ በጸሎትና በስግደት የሚያከብረው 1443ኛው የኢድ አልፈጥር በዓል ዛሬ በተለያዩ የሀገራችን አካባቢዎች ሲከበር በአዲስ አበባም በአዲስ አበባ ስታዲየም በተመሳሳይ መርሃ ግብር ተከብሯል። በአከባበሩ ላይም የገንዘብ ሚኒስትሩ አህመድ ሺዴና የአዲስ አበባ ከተማ ከንቲባ አዳነች አቤቤን በመወከል የአዲስ አበባ ብልጽግና ጽሕፈት ቤት ኃላፊ መለስ አለሙ ብሎም ደግሞ የጅቡቲና የደቡብ ሱዳን እስልምና ጉዳዮች ኃላፊዎች ተገኝተዋል። በዚሁ ጊዜ መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለበዓሉ እንኳን አደረሳችሁ ካሉ በኋላ ህዝበ ሙስሊሙም አንድነቱን በተግባር ማሳየት እንደሚኖርበት ተናግረዋል። አክለውም ከሰሞኑ በሀገራችን የተለያዩ አካባቢዎች የተስተዋሉት የጥፋት ድርጊቶች እስልምናን የማይወክሉ በመሆናቸው ሙስሊም ምዕመኑ መሰል ተግባር ላይ መሳተፍ የለበትም ሲሉ መልእክታቸውን አስተላልፈዋል። ዜናው የሳሚ በላይ ነው። ተመልካቾች፣ አከባበሩ በአዲስ አበባ ስታዲየም ምን ገጽታ ነበረው የሚለውን በምሽቱ የዜና መጽሔት ጥንቅራችን የምንመለስበት ይሆናል። ይህ በእንዲህ እንዳለ ግን ተመልካቾች፣ ዛሬ ረፋዱን በአዲስ አበባ ስታዲየም በዓሉ እየተከበረ በነበረበት ወቅት ከስታዲየም ውጪ ሰማዕታት ሐውልት አካባቢ የተፈጠረ ረብሻ ሃይማኖታዊ ስግደት ስነ ስርዓቱን አስተጓጉሏል። ይህንን ተከትሎም የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ በኢድ ሶላት ላይ የተነሳው ረብሻ በንብረት ላይ ጉዳት ማድረሱን አስታውቋል። ፖሊስ ኮሚሽኑ በመግለጫው የኢድ ሶላት ከመሰገዱ በፊት የተነሳው ረብሻ መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮችን መርምሬ በቀጣይ ለሕዝብ አስታውቃለሁ ብሏል። መግለጫው አክሎም ከረብሻው በኋላ ምዕመኑ ተረጋግቶ ወደ መጣበት ተመልሷል ያለ ሲሆን ህብረተሰቡ በተረጋጋ ሁኔታ ራሱንና አካባቢው እንዲጠብቅም የአዲስ አበባ ፖሊስ ኮሚሽን በማህበራዊ ትስስር ገጹ ጥሪውን አስተላልፏል። በዕለቱ የተፈጠረው ረብሻ የንብረት ውድመት አስከትሏል ከመባል ውጪ በሰው ሕይወትና አካል ላይ ስለደረሰ ጉዳት ይህንን ዜና እስካጠናቀርንበት ጊዜ ድረስ በይፋ የተባለ ነገር የለም። ተመልካቾች፣ አሁን ደግሞ ከኢድ አልፈጥር ዜና ወጣ ብለን ወደ ሌሎች መረጃዎቻችን ነው የምናልፈው። ከሳውዲ ተመላሾች ጋር በተያያዘ በዛሬው ዕለት 343 ዜጎች ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። በዛሬው ዕለት በተደረገው የመጀመሪያ በረራ የተመለሱት ዜጎች ሁሉም ወንዶች መሆናቸውንም ከጽሕፈት ቤቱ የማህበራዊ ትስስር ገጽ ለማወቅ ችለናል። ከዚህ በተጨማሪም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለሱ ስራ ተጠናክሮ መቀጠሉን ጽሕፈት ቤቱ አክሎ ገልጿል። መንግስት መሰረታዊ ምግብ ሸቀጦች በፍራንኮ ቫሉታ ከቀረጥ ነፃ እንዲገቡ ቢያደርግም አሁንም ድረስ ሸቀጦቹ በተጋነነ ዋጋ ገበያ ላይ የቀረቡ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። የዘርፉ ተዋንያን ምንም አይነት የምርት እጥረት ሳይኖር ምርቶቹን የዋጋ ቅናሽ በማድረግ ለተጠቃሚው ከማቅረብ ይልቅ በተጋነነ ዋጋ እያቀረቡ ነው ያለው ሚኒስቴር መስሪያ ቤቱ ከዚህ ህገወጥ ድርጊት እንዲታቀቡም አሳስቧል። በፍራንኮ ቫሉታ ከቀረጥ ነፃ ወደ ሀገር ውስጥ በሚገቡ ምርቶች ላይ የሚስተዋለውን የአሰራር ችግር ለመቅረፍም መመሪያ እየተዘጋጀ መሆኑን የገለጸው ሚኒስቴሩ መመሪያው በግብይት ስርዓቱ ላይ እየተስተዋለ ያለውን ችግር እንደሚቀርፍም አመልክቷል። መረጃውን ያገኘነው ከንግድና ቀጠናዊ ትስስር ሚኒስቴር የማህበራዊ ትስስር ገጽ ላይ ነው። ሰራተኛው ጉልበቱንና ጊዜውን አፍስሶ እየሰራ በሚከፍለው ዝቅተኛ ክፍያ የተነሳ በልቶ ማደር ሊያሳስበው አይገባም ተብሏል። ይህ የተባለው ደግሞ በሀገር አቀፍ ደረጃ ለ47ኛ ጊዜ የተከበረው የዓለም የሰራተኞች ቀን በዓል ላይ ሲሆን አሁን ላይ የኑሮ ውድነት ጣራ መንካቱን ተከትሎ ሰራተኞች በልተው ለማደር የሚያሳስባቸው ደረጃ ላይ መድረሳቸውም ተነግሯል። በበዓሉ የአዲስ አበባ መንግስትና የግል መስሪያ ቤት ሰራተኞች የሚከፈላቸው ደሞዝና የኑሮ ውድነት አለመመጣጠንን የሚገልጹ መፈክሮችን ይዘው በመውጣት ድምጻቸውን ያሰሙ ሲሆን መንግስት ቸል ብሎታል ያሏቸውን እነዚህንና ሌሎችም የሰራተኛ ጉዳዮች ላይ ትኩረት ይደረግ ዘንድ ጥሪያቸውን አቅርበዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የሰራተኛ መደራጀት ለሰላም፣ ለምርታማነትና ለኑሮ መሻሻል በሚል ባዘጋጀው በዚህ መድረክ ላይ ሰራተኛው ባመረተውና ባተረፈው ልክ ኑሮ እየተሻሻለ መሆን እንዳለበት ጠቅሶ ይህ ካልሆነ ግን በሀገሪቱ የተረጋጋ ኢንዱስትሪ ልማት ሊኖር እንደማይችል የኮንፌዴሬሽኑ ፕሬዝዳንት ገልጸዋል። በዚሁ መርሃ ግብር ላይ የተገኙት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል መንግስት ያለውን ሁኔታ እንደሚረዳ አንስተው ከቃል ባለፈ በተጨባጭ ሁኔታ ለችግሩ እልባት ለማግኘትም የቅድመ ስራዎች እየሰራ ነው ብለዋል። በተያያዘ ዜና የኢትዮጵያ የሰብአዊ መብቶች ኮሚሽን በኢትዮጵያ ዝቅተኛ የደሞዝ ጣሪያ እንዲቀመጥ መንግስትንና የሚመለከታቸውን ቀጣሪ አካላትን ጠይቋል። በኢትዮጵያ ተቀጣሪ ሰራተኛ ከሆኑ የማህበረሰብ ክፍሎች መካከል ግማሽ የሚሆኑት በድህነት ውስጥ ከመኖራቸው ጋር ተያይዞ ለሰሩበት ስራ ተመጣጣኝ ክፍያ አለማግኘታቸው የመኖር ህልውናቸው ላይ አደጋ እንደጋረጠ ኮሚሽኑ ለዜና ክፍላችን በላከው መግለጫ ላይ አስታውቋል። በዓለም አቀፍ ደረጃም ሆነ በኢትዮጵያ የምግብ ዋጋ በየዕለቱ እየናረ የመጣ ቢሆንም ይህንን ጫና ለማርገብ በሚያግዝ መልኩ የመንግስት ሰራተኞች የደሞዝ ማሻሻያ ከ5 ዓመታት ወዲህ አለመደረጉን ኮሚሽኑ ገልጿል። እንዲሁም የተባበሩት መንግስታት ድርጅት በኢትዮጵያ ዝቅተኛ ደሞዝ ጣሪያ በግልጽ መቀመጥ እንደሚኖርበት መጠየቁን ያስታወሰው ኮሚሽኑ ይህ ከሰራተኞች መብት መካከል አንዱ እንደመሆኑ መጠን መንግስት በሁሉም ተቋማት ተቀጥረው የሚሰሩ ዜጎችን ዝቅተኛ ደሞዝ ጣሪያ ወስኖ ማስቀመጥ ይኖርበታል ሲል የኢትዮጵያ የሰብአዊ መብቶች ኮሚሽን አሳስቧል።
ክስ ሳይመሰረት የሚደረጉ እስሮች ለነጻነትና ለሰብአዊ መብት ጥሰት ዋነኛ ምክንያት ናቸው ተብሏል። ይህ የተባለው የአፍሪካን ቅድመ ክስ ቅድመ ፍርድ እስራት ቀንን አስመልክቶ የፌዴራልና የክልል ፍትህ ተቋማትና መንግስታዊ ያልሆኑ ባለድርሻ አካላት በተገኙበት በተካሄደው የውይይት መድረክ ላይ ነው። በመድረኩ የተራዘመ የቅድመ ክስ እስራትንና ተያያዥ የሰብአዊ መብቶች ጥሰቶችን ለመከላከል የሁሉንም ፍትህ አስተዳደር አካላት ቁርጠኛ ጥረት እንደሚጠይቅ የተገለጸ ሲሆን፣ በህይወት የመኖር መብት፣ ከስቃይና ከኢሰብአዊ አያያዝ የመጠበቅ መብት፣ የዋስትና መብትና የተቀላጠፈ ዳኝነት የማግኘት መብትን የሚቃረን እንደሆነም ተነግሯል። በተጨማሪም በውይይቱ ክፍተቶችን በመለየት ወደፊት በቅንጅት ሊሰራ በሚያስችሉ ተግባሮች ላይ ምክረ ሀሳብ የቀረበ ሲሆን፣ ኢሰመኮ በ2014 ዓ.ም በጀት ባከናወነው የማረሚያ ቤቶች ክትትል ያሉ ግኝቶችንም ለተሳታፊዎች አቅርቧል።